ስልካችንን አስሬ ማውጣት፣ አስሬ check ማድረግ፣ ሰው እያወራን ስልክ ማየት ሊሆን ይችላል። የሆነ ስራ እየሰራን ስልክ አውጥተን ማየት ሊሆን ይችላል። የ addiction ይሄ የሱስ መገለጫ ምክንያቶቹ ከአራቱ አንዱ ይሄ ነው። ሚዲያ platform ኦች ካየን የእነሱ አይነት ብዙ platform ኦች አሉ። ግን ትልቁ success ኣቸው የአብዛኛውን ሰው ትኩረት መያዝ የቻሉበት መንገድ ነው ማለት ነው። አእምሯችን ላይ ጉዳት አለው። Concentration ኣችንን ያሳጣናል። ሌሎች ነገሮችን መስራት አንችልም። ለረጅም ሰዓት ስልክ ተጠቅመን እንቅልፍ መተኛት አንችልም።
ሰላም ጤና ይስጥልን። የጤናውን ልብ ይበሉ ፕሮግራም ተመልካቾቻችን፣ እንግዲህ በዛሬው ፕሮግራም እንግዲህ እያንዳንዱ ቤትን የሚነካ ርዕሰ ጉዳይ ነው ይዘን የተገኘ ነው። ይህም ጉዳይ ምንድን ነው? ዘመን አመጣሽ ቴክኖሎጂዎችን እንዴት ነው የምንጠቀመው፣ አጠቃቀማችንስ ምን መሆን አለበት የሚለውን ነው የምንናገረው። ከስልክ አጠቃቀም፣ screen timing እና ሌሎች ተያያዥ ጉዳዮች ጋር ነው ከዶክተር ሳሙኤል ጋር ቆይታ ያደረግነው። አብራችሁን ነው። እሺ ዶክተር፣ እንግዲህ እናመሰግናለን ፈቃደኛ ስለሆኑ። ሙሉ ስሞትንና የስራ ኃላፊነቶትን ይግለጹልኝ።
ስሜ ሳሙኤል ቶሎሳ ይባላል። በአማኑኤል አእምሮ ስፔሻሊስት ሆስፒታል ውስጥ የተመላላሽ ሕክምና ክፍል ኃላፊ ነኝ። በሙያዬም የስነ አእምሮ professional ሕክምና ባለሙያ ነኝ።
እንግዲህ ዘመን አመጣሽ ቴክኖሎጂዎች አሉ፣ ዲጂታል ሚዲያው አለ፣ ድጋሚ ደግሞ social media እና ይሄ ደግሞ እያንዳንዱ ቤትን አሁን እየነካ ያለ ርዕሰ ጉዳይ ነው እና የዘመን አመጣሽ ቴክኖሎጂዎችን አጠቃቀም ምን መምሰል አለበት ከሚለውን ጀምር።
ይሄ technological addiction የምንለው በተለይ ስማርትፎን ላይ screen addiction፣ screen ን ማየት፣ ከሚፈለገው ሰዓት በላይ ማየት፣ በተለይ ደግሞ ከ2ና ከ2 ሰዓት በላይ ማየት፣ እንደገና ደግሞ በማናይበት ሰዓት፣ ባቆምንበት ሰዓት ላይ ለማየት መፈለግ፣ ስልካችንን አስሬ ማውጣት፣ አስሬ check ማድረግ፣ ሰው እያወራን ስልክ ማየት ሊሆን ይችላል። የሆነ ስራ እየሰራን ስልክ አውጥተን ማየት ሊሆን ይችላል። So የ addiction ይሄ የሱስ መገለጫ ምክንያቶቹ ከአራቱ አንዱ ይሄ ነው። ስለዚህ እዛ ነገር ውስጥ መኖራችንን የምናውቅበት፣ በማንኛውም ሱስ ውስጥ ስንሆን ሱስ ውስጥ ነው ያለነው ብለን የምናውቅበት አንደኛው መገለጫ ይሄ ነው። ሰው በማያስፈልገን ሰዓት ውስጥ check ማድረግ እንጀምራለን። Check ማድረግ ስናቆም check check አድርግ የሚል ስሜት ውስጥ እንገባለን። ለማድረግ እንፈልጋለን። ምን እየተባለ ነው የሚለውን፣ ምን አዲስ ነገር አለ የሚለውን ለማወቅ እንፈልጋለን። So እዛ ነገር ውስጥ ካለን ማወቅ ያለብን ነገር ምንድን ነው? በዚህኛው የቴክኖሎጂ addiction ውስጥ እንዳለን መረዳት ያስፈልጋል ማለት ነው። ያው ቴክኖሎጂ addiction ራሱን የቻለ ሂደቶች ያሉት ቢሆንም ግን አእምሯችን ላይ የሚፈጥረው ለውጥ ተመሳሳይ ነው። በተለይ አሁን ደግሞ ዓለም አቀፍ ይሄ globalization ያመጣው አንዱ ትልቁ የ market competition የሰዎችን ፍላጎት መያዝ ነው። አንዱ መያዣ መንገድ ደግሞ social media ው ነው። So social media ው በተቻለ መጠን ለሰዎች ቅርብ ማድረግ ነው። So ዜናዎች ሊሆን ይችላሉ። ሰዎች የሚፈልጓቸው በጣም አስደንጋጭ ዜናዎች ሊሆኑ ይችላሉ። የሚያዝናኑ መረጃዎች ሊሆኑ ይችላሉ። በትኩረት ሊይዟቸው የሚችሉ፣ ሊያዩቸው የሚችሉ sensitive የሆኑ ነገሮች ይመረጡና social media platform ውስጥ ነው እንዲገቡ የሚደረገው። ይሄ አንደኛው የ marketing strategy ነው። ግን ትልቁ ነገር የሰዎችን attention መውሰድ ነው፣ attention መግዛት ነው። ሽሚያውም እሱ ነው። ስለዚህ አብዛኞቹን የ social media platform ኦች ካየን የእነሱ አይነት ብዙ platform ኦች አሉ። ግን ትልቁ success ኣቸው የአብዛኛውን ሰው ትኩረት መያዝ የቻሉበት መንገድ ነው ማለት ነው። ስለዚህ ይሄ ደግሞ አንደኛው ምንድነው የእኛን ትኩረት ለማግኘት ምንድነው የምንፈልገው በሚለው ነገር ላይ የሚሰራ ስለሆነ ማለት ነው። ስለዚህ እኛ በዛ ሱስ ውስጥ ተጠቂ መሆናችንን ካወቅን የመጀመሪያው ነገር መረዳት ነው። So ስንረዳ አንደኛው ትልቁ ጥቅሙ አምጣ የሚለው ስሜት ሲመጣ የሱሱ እንደሆነ እንረዳለን ማለት ነው። ስለዚህ ሱስ እንደሆነ ስናቅ ስልኩን ለመጠቀም አንፈልግም። አይ ይሄ ነገርማ ራሴን እየተቆጣጠርን ማለት ነው እንላለን። ሌላው ደግሞ እንድንረዳም ያደርገናል። መጠቀማችን ለረጅም ሰዓት አይናችን ላይ ጉዳት አለው፣ አእምሯችን ላይ ጉዳት አለው፣ concentration ኣችንን ያሳጣናል። ሌሎች ነገሮችን መስራት አንችልም። ለረጅም ሰዓት ስልክ ተጠቅመን እንቅልፍ መተኛት አንችልም። ከሰዎች ጋር በትክክል communicate ማድረግ አንችልም። ብቸኝነትን እንመርጠዋለን። Comfort zone ኣችን ይሆናል። ስለዚህ ይሄ ደግሞ ምንን ያመጣል? ለድባቴ፣ ለመጨነቅ፣ ጭራሽ ከማህበራዊ ህይወት isolate እያደረገን ነው የሚመጣው።
በተለይ ደግሞ በሌሎች ሀገራት ስናይ የስልክ አጠቃቀም ወይም screen timing ን በሚመለከት ገደብ ይቀመጣል እና በህግ ደረጃም ጸድቋል እና ይህንስ ጉዳይ እንዴት ያዩታል?
በእኛ ሀገር ላይ ጥናቱ በሚፈለገው ደረጃ አይደለም እንጂ ባደጉት ሀገሮች ላይ የተጠና አንዳንድ ሀገሮች ከዚህ በተለይ ከታዳጊዎች ጋር የ screen time ን ለመቀነስ በህግ ጭምር እስከ መከልከል የደረሱ አሉ። Teenager የምንላቸውን ይሄ 12 ዓመት ሊሆን ይችላል፣ ከ14 ዓመት ሊሆን ይችላል፣ ከ15 ዓመት በታች ያሉትን ስልክ እንዳይጠቀሙ ስልክን መከልከል፣ በትምህርት ቤቶቻቸው ውስጥ መጠቀም ማቆም እስከ ህግ ሆኖ እስከ መውጣት ደርሷል ማለት። ምክንያቱም ምንድነው በዚህ አዙሪት ውስጥ ሲሆኑ ተማሪዎች performance ኣቸው ይወርዳል፣ መማር አይፈልጉም፣ በጣም ረብሸኛ ይሆናሉ፣ ነውጠኛ ይሆናሉ፣ በጣም ቁጡ ይሆናሉ።
ከዛ ከስልክ ውጭ ሲሆኑ ባህሪያቸው ይቀየራል። ከወላጆቻቸው ጋር መግባባት አይችሉም። አብሯቸው ካለ ተማሪ ጋር መግባባት አይችሉም። ሁሌም competition ኣቸው አዳዲስ መረጃዎችን ማየት ሊሆን ይችላል፣ ወይም ደግሞ በ social media በፈጠረው platform ውስጥ ታዋቂ መሆን ሊሆን ይችላል። ኢንስታግራምን ካየን ብዙ like ማግኘትን፣ ቲክቶክን ካየን ብዙ follower ማግኘትን፣ ብዙ like ማግኘትን አንደኛው ዓላማቸው አድርገው ያስቡታል እና እዛ ነገር ውስጥ በጣም circulate አድርገው ስለሚውሉ ስለዛ ነገር ብቻ ነው ሲጨነቁ የሚውሉት። እና ዛሬ like ካላገኙ mood ኣቸውም እንደዛ ነው የሚሆነው። ዛሬ follower ካላገኙ mood ኣቸውም እንደዛ ነው የሚሆነው። ሰዎች platform ኡ ለሁሉም ግልጽ ስለሆነ ሊሰደቡ ይችላሉ። በጣም ስሜት የሚነኩ ነገሮችን ሊንጸባረቅባቸው ይችላሉ። እነዚህ ነገሮች በሙሉ በቀጣይ እኔ በቃ አልፈለግም የማለት ስሜትን ማምጣት፣ ጓደኛው በተለይ ብዙ ተጽዕኖ ፈጥሮ ብዙ ነገሮችን ማግኘት ከቻለ ከሱ የበለጠ ለመሆን ደግሞ ማድረግ የሌለባቸው፣ ማሳየት የሌለባቸው ነገሮችን እስከ ማድረግ ሊደርሱ ይችላሉ ማለት ነው። ስለዚህ የቴክኖሎጂ addiction ኑ በትልልቆች ብቻ ሳይሆን በተማሪዎች፣ በተለይ ታዳጊዎች ላይ ተጽዕኖ የሚያሳድረው ትክክለኛ የአእምሮ እድገታችንን ጭምር እስከ መቀየር ይደርሳል ማለት ነው። እንዴት ነው የሚቀይረው? የሰው ልጅ የአእምሮ እድገት አዲሱ ሳይንስ እስከ adulthood ድረስ፣ ቢያንስ እስከ 21 ዓመት ድረስ ሙሉ ለሙሉ ላይቀይር ይችላል እድገቱን። ያ ማለት በምናያቸው ነገሮች፣ በሚደርሱብን trauma ዎች አእምሯዊ ይሄ flashback የምንለው ጸጸቱ እንዳለ ሆኖ፣ ፍራቻው እንዳለ ሆኖ ግን structural ለውጥ ጭምር እስከ መምጣት ይደርሳል ይላል። ስለዚህ ሱሶችን በዛኑ ልክ አደጋ ያደርሱብናል። So ብዙዎቹ ጥናት ካየን ታዳጊዎች እስከ 21 ዓመት መጠጥ እንዳይጠጡ ይከለክላል። ሱሶችን መጠቀም እስከ 21 ዓመት ይከለክላል። So ይሄም technological addiction ኑ control ካላደረግነው እስከዛ ድረስ ሊደርስ ይችላል ማለት ነው።
ዘመን አመጣሽ ቴክኖሎጂዎች ራስን እንዴት መከላከል ይጠበቃል? ወላጆችስ ምን ማድረግ አለባቸው የሚለው።
So በምን ልንከላከለው እንችላለን የሚለውን ማወቅ ከቻልን፣ ሱስ ውስጥ እንዳለን ካወቅን የመጀመሪያው ነገር screen time ማስቀመጥ ነው። ለዚህ screen time ተገዢ መሆን ያስፈልጋል። ሰው ፍላጎት እና ይሄ commitment የምንለው ሊኖረን ይገባል። Screen time ኣችንን 1 ሰዓት ልናደርገው እንችላለን፣ 2 ሰዓት ልናደርገው እንችላለን። ከዛ ሰዓት ውጭ ደግሞ አለማየት ነው። ሌላው ደግሞ የዕለት ተዕለት ፕሮግራማችንን አውጥተን የስራ ፕሮግራም፣ የትምህርት ፕሮግራም እና ደግሞ የምናይበትን ፕሮግራም ማመቻቸት ማለት ነው። So information ብቻ ደግሞ ከሆነ የምንፈልገው specifically ለዛች ነገር ብቻ ከፍተን አይተን ቶሎ መዝጋትን መቻል አለብን ማለት ነው። So ያንን ማድረግ ነው። አሁን አንዳንድ smartphone ኖች የ screen time መገደቢያ ራሳቸው ላይ setting አላቸው። እሱ መሙላት ይቻላል። Screen time ኣችን ሲያልፍ warn እንዲያደርጉን፣ ማቆም እንዳለብን message እንዲልኩልን ማድረግ ይቻላል። ከዛም በላይ አጠቃቀማችንን መጠቀም ይቻላል። በተለይ ታዳጊዎች ሲሆን lock ማድረግ ይቻላል። Eye protection ኖችም ጭምር አላቸው smart ስልኮች። ስለዚህ እነሱን መጠቀም ከቴክኖሎጂ ጋር ያለን ነገር የሚመጣብንን ጉዳቶች፣ addiction ኖችን መቀነስ ይቻላል። ቴክኖሎጂ በጣም ጥቅም አለው። በተለይ አሁን ላይ ዓለም ወደ አንድ መንደር እየመጣች ነው። ስራዎች ዲጂታል እየሆኑ ነው። ብዙ ነገሮች ዲጂታል እየሆኑ ነው። So ጉዳቱን ብቻ ሳይሆን ማየት አለብን፣ ጥቅሞችም አሉ። ግን አመጣጥነን balance አድርገን ካልሄድን ግን ልንጎዳ እንችላለን ማለት ነው። ለዛ ነው።
እናመሰግናለን ዶክተር።
እሺ፣ አመሰግናለሁ።